ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የረመዳንን ወር ጾም ግዴታ አድርጎልናል። ይህን ጾም አሕካሞቹን ወይ ደግሞ ድንጋጌዎቹን አውቀን ነው መጾም ያለብን። እያንዳንዱን የምንሰራውን ዒባዳ በውስጡ ምን መስራት እንዳለብን፣ ምን ያለ መስራት እንዳለብን፣ የምንከለከለው ምንድን ነው፣ ይሄንን ዒባዳ የሚያበላሽብን ነገር ምንድን ነው፣ ቢበላሽ የምናስተካክለው እንዴት ነው የሚለውንና በውስጡ የምንሰራቸውን ሱናዎችና መሳይ ነገሮቹን ማወቅ ይገባናል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠንና እስቲ በዚህ አጭር ክፍል ጾምን የሚያፈርሱ ነገሮችን አጠር አድርገን እንመልከት። ጾምን የሚያፈርሱ ነገሮች ይላሉ ዑለማዎች በሁለት ይከፈላሉ። አንደኛው ጾምን የሚያፈርሰው ነገር ከሰውነት በሚወጣ ነገር፣ ከማስታወክና በመሳሰለ ነገር ማለት ነው። ይሄ የመጀመሪያው ክፍል ነው። ይሄ ምን ምንን የያዘ ነው? የግብረ ስጋ ግንኙነት፣ ከሰውነት የሚወጣ ፈሳሾች አለው፣ ማስታወክ፣ እንደገና የሴት የወር አበባና የወሊድ ደም፣ እንደገና ደግሞ መታገም፣ ዋግምት የምንለው መታገም ማለት ነው፣ ሒጃማ የምንለው በአረብኛ። እነዚህ ነገሮች ከሰውነት ብዙ ፈሳሽ እንዲወጣ ደግሞ ያደርጋሉ። ሰውነት እንዲደክም ኃይሉን እንዲያጣ ያደርጋሉ። እናም በዚህ አይነት ምክንያት እነዚህ የመጀመሪያው ምክንያቶች ናቸው። ሁለተኛው ወደ ሆድ በሚገባ ነገር የሚያስፈጥር ነገር ማለት ነው። ማለትን የሚገባ ነገር ወደ ውስጥ፣ ይሄም እንደ ምግብ እንደ መጠጥ ያለ ወይ ደግሞ በሱ ቦታ ሊተካ የሚችል ነገር ነው ማለት ነው። እና እነዚህ በሁለት የሚከፈሉ ጾምን የሚያፈርሱ ነገሮች ናቸው። በዝርዝሩ ስንመለከታቸው አንድ በአንድ አላህ Subhanahu Wa Ta'ala ተውፊቁን ይስጠንና አላህ ገር ያድርግልንና እስቲ እያንዳንዱን ጾምን የሚያፈርሱ ነገሮችን ዋና ዋናዎቹን አበይቶቹን አንድ በአንድ እንመልከት። በቀጥታ ጾምን ሊያፈርሱ የሚችሉ ነገሮች የመጀመሪያው የግብረ ስጋ ግንኙነት ነው። በረመዳን በቀኑ ክፍለ ጊዜ ማለትም ሁለተኛው ጎህ ከቀደደ በኋላ ፈጅር አዛን በሚልበት ጊዜ ጀምሮ ማለት ነው እስከ ፀሐይ እስከምትጠልቅበት ባለው ጊዜ መካከል ባልና ሚስት ምንም አይነት የግብረ ስጋ ግንኙነትና ንክኪ ማድረግ የለባቸውም። ማለትም ወደ ግብረ ስጋ ግንኙነት የሚያደርሱ መተሻሸትና መሳሰሎችን ማድረግ የለባቸውም። ግብረ ስጋ ግንኙነት ቢያደርጉ ቅጣቱ በጣም የጠነከረ ነው። ይሄንን ደግሞ በሌላ ክፍል ተመልክተውነዋል፣ እዛ ውስጥ ታገኙታላችሁ ዝርዝሩን። ይሄ የመጀመሪያው ነው። ሁለተኛው ጾምን ከሚያፈርሱ ነገሮች ማለት መካከል የዘር ፍሬን ሆን ብሎ እንዲወጣ ማድረግ፣ ወንድም ይሁን ሴት ያለ ግንኙነት ሆን ብሎ የዘር ፍሬ ፈሳሽ እንዲወጣ ማድረግ አልስቲምና የምንለው ማለት ነው። እናም አንድ ሰው ሆን ብሎ በእጁ ተጠቅሞ ወይ ደግሞ በተለያዩ ነገሮች ተጠቅሞ ወንድም ይሁን ሴት የዘር ፍሬ ወይ ደግሞ sperm የምንለው እንዲፈሰው ቢያደርግ ወይ ደግሞ ብታደርግ ጾሟ ይፈርሳል፣ ጾሟ ይበላሻል፣ ጾሙ ይበላሻል። ስለዚህ ይሄ ጾምን ከሚያፈርሱ ነገር ሆን ብሎ ከተደረገ ነው። ነገር ግን አንድ ሰው ተኝቶ በእንቅልፍ ውስጥ እያለ በህልም ታይቶት የሆነ ነገር ታይቶ በህልም ቢፈሰው የዘር ፍሬ ቢፈስ ወይ ደግሞ sperm ቢፈስ ጾሙ አይበላሽም። ጾሙ ትክክል ነው። ገላውን ብቻ መታጠብ ግዴታ ይሆንበታል። ሶስተኛው ሆን ብሎ መብላትና ሆን ብሎ መጠጣት፣ ሆን ብሎ መብላትና ሆን ብሎ መጠጣት። አንድ ሰው ረስቶ ቢበላ ወይ ተገዶ ቢበላ ወይ ደግሞ ሁክሙን ካለማወቅ ቢበላ ችግር የለውም። ነገር ግን ሆን ብሎ ቢበላና ቢጠጣ ጾሙ ይፈርሳል። ይሄ ሶስተኛው ነው። አራተኛው ማንኛውም በምግብ እና በመጠጥ ቦታ የሚተካ ነገር ለምሳሌ እንደ ግሉኮስ ያለ ነገር ጾምን ያፈርሳል። አራተኛ። አምስተኛ ደረጃ ሒጃማ ዋግምት የምንለው ማለት ነው። በመታገም አንድ ሰው ቢታገምና ደም እንዲወጣው ቢያደርግ ያ ጾሙ ይፈርስበታል። ከዚህ ጋር በተመሳሰለ መልኩ ደም ልገሳ ቢሰጥ ጾሙ ይፈርሳል።
አምስተኛው ይሄ ነው። ስድስተኛው ሆን ብሎ ማስታወክ። አንድ ሰው ሆን ብሎ ቢያስታውክ ጾሙ ይፈርሳል። ነገር ግን ትውከት ቢያሸንፈውና ከሱ ፍላጎት ውጪ ቢያስታውክ ጾሙ አይበላሽም። ሰባተኛው አንዲት ሴት የወር አበባ ወይ ደግሞ የወሊድ ደም ቢመጣባት ጾሟ ይፈርሳል ማለት ነው። እነዚህ በአጭሩ ሰባት ነገሮች ጾምን በቀጥታ የሚያፈርሱ ነገሮች ናቸው። አውቀን ተጠንቅቀን ልንሰራበት ይገባል። هذا والله أعلم، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.